ሲጠበቅ የነበረው Hamster Kombat በ pre market ላይ list ተደርጓል። አሁን ላይ ከ0.2 እስከ 0.3 ባለው እየተሸጠ ይገኛል። So በዚህ ቪዲዮ እንዴት ነው መግዛትም ሆነ መሸጥ የምንችለው የሚለውን አሳያችኋለሁ ማለት ነው። ማወቅ ያለባችሁ አሁን ላይ አንዳንድ YouTuber ኦች የተለያዩ የሐሰት መረጃዎችን እያወጡ ይገኛሉ። ምንድን ነው እያሉ ያሉት? እዚህ ላይ ቴሌግራም bot ኡ ላይ የ mine ስታደርጉት የነበረውን coin ኦች ቀጥታ ከ wallet ጋር connect በማድረግ መሸጥ ተጀምሯል የሚሉ አንዳንድ ቪዲዮዎችን አይቻለሁ። ይሄ ፍጹም ስህተት የሆነ ነገር ነው። ታዲያ ምንድነው pre market? Pre market ላይ list ተደረገ ማለት ምን ማለት ነው ካላችሁ፣ አንድ airdrop ወደ ዋናው market ከመግባቱ በፊት pre market ላይ list ይደረጋል። ያ የሚሆነው ለምንድን ነው? Liquidity ው እንዲጨምር ማለት ነው። So አሁን ላይ Hamster Kombat ም ይህንን መንገድ ነው እየተከተለ ያለው። አሁን ላይ የተለያዩ የ pre market ላይ trade እንድታደርጉ የሚያስችሏችሁ wallet ላይ ገብታችሁ ቀጥታ እዛው P2P መግዛትም ሆነ መሸጥ ነው የምትችሉት ማለት ነው። ታዲያ ምን አይነት ምን አይነት wallet ኦች አሉ ካላችሁ like እንደ KuCoin፣ Gate.io የመሳሰሉ ሌሎችም application ኖች አሉ። እዛ ላይ ገብታችሁ P2P ነው trade የምታደርጉት ማለት ነው። እኔ ይህን ቪዲዮ በምሰራላችሁ ሰዓት Gate.io ላይ እና KuCoin ላይ list ተደርጓል። እኔ ወደ Gate.io ገብቼ ዝርዝር ሁኔታውን አሳያችኋለሁ ማለት ነው። Gate.io ን application Play Store ላይ ታገኙታላችሁ። Pre market ላይ መግዛትም ሆነ መሸጥ የምትፈልጉ ሰዎች ልክ እንደ Binance KYC verify ማድረግ ይጠበቅባችኋል application ኑን ከከፈታችሁ በኋላ። ነገር ግን ከዚህ በኋላ ማሳያችሁን ነገር መመልከት የምትፈልጉ፣ like የ price ለውጦች በየሰዓቱ ስለሚኖሩ እሱን መመልከት ብቻ የምትፈልጉ ሰዎች ደግሞ ቴሌግራም ቻናሌ ላይ የማስቀምጥላችሁ link ይኖራል። እሱን link ስትጫኑት አሁን ከዚህ በኋላ ማሳያችሁን ነገሮች በጠቅላላ ራሳችሁ በየሰዓቱ እየገባችሁ መመልከት ትችላላችሁ ማለት ነው። So አሁን ወደ ቀጣይ step እንሂድ። አሁን ወደ Gate.io application pre market ገብቻለሁ። እንደምትመለከቱት Hamster Kombat pre market ላይ ነው ያለነው። እዚች ጋር የተለያዩ coin ኦች ወደ ጎን ይዘረዝርላችኋል። እናንተ ሌላ coin ላይ ካለ Hamster የምትሏን አንድ ጊዜ መንካት ነው። So አሁን ወደ ታች እንመለከታለን። እንደምትመለከቱት Hamster Kombat 0.2 እየተሸጠ ይገኛል። ወደ ታች ስንወርድ ደግሞ እንዲሁ 0.3፣ እንዲሁም አሁን ላይ ትንሽ የመቀነስ ሁኔታዎችን እያሳየ ይገኛል እንጂ ቅድም almost ከ0.3 ወደ 0.4 ላይ የሚጠጋ price ነበር። ያው በየሰዓቱ የመጨመርም የመቀነስም ባህሪ ስለሚኖረው እናንተ በማስቀምጥላችሁ link ገብታችሁ መመልከት ትችላላችሁ ማለት ነው። So እንዴት ነው መግዛት የምንችለው? እዚህ ጋር buy የምትለዋን ትጫኗታላችሁ። ልክ እንደ P2P buy የምትለዋን በመንካት trade ማድረግ ይቻላል ማለት ነው። Sell ማድረግ ስትፈልጉም ካጠገቡ sell የምትላለች፣ እሷን ስትነኩት የመሸጫ ዋጋዎች አሉ። እዚህ ጋር ገብታችሁ Binance ላይ P2P trade እንደምታደርጉት መገበያየት ትችላላችሁ ማለት ነው። ይህም pre market ላይ list መደረጉ ለምን ይጠቅማል? ወደ ዋናው market ላይ list የመደረግ probability ውን በደንብ ይጨምራል። So ቴሌግራም ላይ mine የምናደርገውን በደንብ በፍጥነት mine ማድረግ ይኖርብናል ማለት ነው። ምክንያቱም ቀጣይ ወር ላይ እንደሚያቆም ተናግረዋል። ቀጣይ ወር ላይ መች ቀን እንደሆነ ባያሳውቁንም ቀጣይ ወር ግን mine ማድረግ እንደሚቆም ተናግረዋል። So እናንተ profit per hour ኣችሁን በደንብ እያሳደጋችሁ፣ ምክንያቱም በተደጋጋሚ inbox እየጠየቃችሁኝ ነው። ዋናው ይሄ game ኡ ላይ የምትሰበስቧቸው coin ኦች ሳይሆኑ list የሚደረጉት፣ እነሱም የተናገሩት profit per hour ኣችሁ ነው። So የምታገኟቸውን coin ኦች ቀጥታ profit per hour ሊያሳድጉ የሚችሏቸውን ካርዶች በመግዛት profit per hour ኣችሁን መጨመር ትችላላችሁ። እነሱን ካርዶች ቪዲዮ ሰርቼባችኋለሁ። እንዲሁም ደግሞ ቴሌግራም ቻናሌ ላይ ታገኟቸዋላችሁ ማለት ነው። By the way ቴሌግራም ቻናሌ ላይ ስለ Hamster ብቻ ሳይሆን አሁን ላይ ቴሌግራም ላይ ትላልቅ የሚባሉ የ airdrop ፕሮጀክቶችን የተለያዩ መረጃዎችን ዩቲዩብ ላይ ከመልቀቄ በፊት የተለያዩ ዜናዎችን ቴሌግራም ቻናሌ ላይ ወዲያው ስለማወጣ ቴሌግራም ቻናሌን join ብታደርጉ ትጠቀማላችሁ። በቀጣይ አዲስ ቪዲዮ ይዤላችሁ ምመጣ ይሆናል። በቀጣይ ቪዲዮ እስከምንገናኝ ቻው።